ከዛ በተጨማሪ ደግሞ ነቡራ ቢዝ በእምነት በሱ ፍቃድ ተመሳሳይ ጥያቄ ጠይቃችሁኛል። US እንደጠበቅከው ነው ወይ? What is the most difficult thing in your journey? እንዲሁ ራሱ እዩኤል 6012ም "What's the hardest part on your journey?" ብለውኛል። መጀመሪያ US እንደጠበቃችሁት አይሆንም። እኔ ስነግራችሁ እኔ እንደጠበቅኩት አይደለም ያገኘሁትኝ። አብዛኞቻችን ኢትዮጵያ እያለን ወይም ሌላ ሀገር እያለን የምናስበው አስተሳሰብ አለ። አሜሪካ ማለት ሚዲያው ይሁን ፊልም የምናየው ይሁን ብዙ ብዙ ነገር ጭንቅላታችን ውስጥ አለና አሜሪካ በቃ ገባን ሲገባ ሁሉም ነገር አልጋ በአልጋም የሆነ የሚመስለን ይመስለናል አብዛኞቻችን። ግን እንደዛ አይደለም። በጣም ከባድ ነው። ብር ከሌላችሁ survive አታረጉም። ሁሉም ለማለት ቢከብድም ግን በቃ ሁሉም ካፒታሊስት ሀገር ስለሆነች ሁሉም ከእናንተ ለመጠቀም ነው የሚፈልገው። እንደዛ ማለት ግን ጥሩ ሰዎች የሉም ማለት አይደለም። ግን anything that you do comes with a price። በቃ ማንኛውም የምታገኙት ነገር በነጻ አታገኙም። ሁሉም ነገር ክፍያ አለው እና በጣም ከባድ ነው። እዛ ፊልም ላይ movie ው ላይ እንዳየነው ቀልድ አይደለም እና ከባድ ነው። Hardest journey ደግሞ የሚባለው ምንድን ነው? ለእኔ መጀመሪያ ላይ funding ማግኘት ስላልቻልኩኝ መጀመሪያ ላይ ሲያቅበጠብጠኝ ነው እና ስላላገኘውኝ ትንሽ difficult አድርጎት ነበረ። በጣም ተጨንቄ ነበረ። Obviously ከሀገር ነው የወጣሁትኝ። አዲስ ሀገር ነው፣ ለዛውም አሜሪካ ነው። ከቤተሰብ፣ ከጓደኛ፣ ከዘመድ፣ ከ everything ርቄ ነው የሄድኩትኝ። ከዛ በኋላ ላይ ደግሞ ምን ማድረግ እንዳለባችሁ አታውቁም። በህይወታችሁ የነበራችሁ ትንሽዬ control ትጠፋለች። አሁን ኢትዮጵያ ለብዙ ዓመታት እንኖራለን አይደል? ተወልደን ከዛ ከቤተሰብ ጋር አንድ ላይ ሆነን comfortable ሆነን እናድጋለን። Comfortable ስላችሁ በ economy wise ምናምን ማለቴም አይደለም። በቃ sense of comfort ይሰማችኋል። ቤተሰባችሁ፣ ጓደኛችሁ፣ ዙሪያ አካባቢያችሁ ብዙ ሰው ስለሚኖር ማለት ነው። ግን እዚህ ስትመጡ እሱ እንዳለ ይጠፋል። ከዛ በህይወታችሁም ቢያንስ እንኳን ባትደሰቱ እንኳን ማለት ትንሽዬ control ይኖራችሁ ነበር። እሱ control ይጠፋል። ያኔ አይምሯችሁ freak out ያደርጋል። ለምን መጣው ትላላችሁ። ምን እያረኩኝ ነው እዚህ? ተሳስቻለሁ፣ የመረጥኩት ነገር ልክ አይደለም፣ I think I did a mistake ምናምን ትላላችሁ። I think እሱ ነው ለእኔ ከባዱ የነበረው control ማጣቴ። ከዛ በኋላ ላይ ደግሞ ቀጣይ ምን ሊመጣ ይችላል የሚለውን አለማወቄ፣ I don't know what's gonna happen tomorrow። ከዛ ግን through time ቀስ በቀስ እየተስተካከለ መጣ። ትንሽዬም እየተረጋጋችሁ እየተረጋጋችሁ ትመጣላችሁ። ከዛ የድሮ የነበራችሁ ትንሽዬ control ትመለሳለች በህይወታችሁ ላይ ማለት ነው። ከዛ እኔ አሁን አንድ የምነግራችሁ ነገር ልክ እዚህ ስትመጡ ከተወሰነ ጊዜ በኋላ mindset ኣችሁ shift እያደረገ ይመጣል፣ እየተቀየረ ይመጣል። አሁን ድሮ እኔ ኢትዮጵያ እያለሁኝ ከወር በኋላ ምን happen እንደሚያደርግ፣ ምን ሊሆን እንደሚችል ምናምን በደንብ ነበር ማስበው። በጣም ነው የምጨነቀው። እንዲህ ሊሆን ይችላል፣ እንዲህ ያደርጋለሁ፣ እንዲህ እንደዚህ አይነት ሰው ነኝ። እንደዚህ አይነት ሰው ከሆናችሁ ትረዱኛላችሁ፣ overthink የሚያደርግ ሰው። እዚህ ግን እንደዛ አረጋለሁ ካላችሁ you're gonna be በቃ ከባድ እንትን ውስጥ ነው የምትገቡት፣ የአይምሮ ቀውስ ውስጥ ነው የምትገቡት። እና ለራሴ ምንድን ብዬ ነው ያሳመንኩትኝ፣ በቃ I don't need to worry፣ ስለሚመጣው አያገባኝም፣ ፈጣሪ ያውቃል። መጨነቅ ያለብኝ ስለ ዛሬና ስለ ነገ ብቻ ነው። በቃ ዛሬ ነገ that's በቃ መሄድ የምችለው እስከዛ ብቻ። ከዛ በኋላ ያለውን ፈጣሪ ብቻ ነው የሚያውቀው። እኔ ምን እንደሚፈጠር አያገባኝም ከዚህ በኋላ ብዬ ማድረግ ያለብኝን ዛሬና ነገ አደርጋለሁ። ይሄኛው ነው በቃ እንድቀጥል ያደረገኝ እንጂ መጀመሪያ ላይ funding አለመኖሩ፣ የት እንደምገባ፣ ምን እንደማደርግ፣ ምን ሊፈጠር ነው፣ እንዴት ነው survive የማደርገው የሚለው was the hardest thing፣ especially ዘመድ ስላልነበረ ማለት ነው። የሄድኩበት ዳላስ ነበር። ከዳላስ ዘመድ ነበረኝ። ግን ወደ ኦስትን ስመጣ ግን ማንም የለም። ሁሉም ዩኒቨርሲቲዎቹ ተይዘዋል። Dorm ኣቸው ምናምን dorm የለም የሚባል dorm የለም ሲጀመር እዚህ አፓርትመንቱ፣ የዩኒቨርሲቲ አፓርትመንቶች ሁሉም ተይዘዋል፣ full ናቸው። የት ነው የምቀመጠው? So ግን ያው ፈጣሪ ሲያመጣችሁ በምክንያት ነው እና ቀስ በቀስ got better። ነገሮችን ቀስ ብሎ ተረጋግቼ ሳስብ እግዚአብሔር ይመስገንም ጥሩ ሰዎች አገኘሁኝ። እነሱ ጥሩ ሰዎች ለእኔ ትልቅዬ አስተዋጽኦ እንደዚህ እንደሆን የረዱኝ እነሱ ናቸው። I think ቲክቶክ ላይ አይታችሁ ከሆነ ስማቸውን ጠቅሻቸዋለሁ። ጓደኛዬም ሳሚም እንደው እድሜ ይስጠው፣ እሱ ራሱ በጣም ከካሊፎርኒያ ሆኖ ስንት ነገር አድርጎልኛል እውነት ለመናገር። እና ምልላችሁ ነው፣ yeah፣ እንደምታስቡት አልጋ ባልጋ አይሆንም። ለእሱ ተዘጋጁ። ይሄ ብቸኝነት ምናምን የሚለው ነገርም ይገባል። Be ready፣ ለብዙ ነገሮች ተዘጋጁ የምትመጡ ከሆነ። ያንን ነው ማለት የምፈልገው በአጭሩ ለመግለጽ። ዘፋኒን ጥሩ ጥያቄ ጠይቋል። What was the first thought that got you to decide to do this? ማቀው ልጅ ነው፣ ጓደኛዬ ነው እና ጥሩ ጥያቄ ጠይቋል። So እንግዲህ አብዛኛው ሰው የሚስማማበትን መንገድ ተከትያለሁ። Society ው ትክክለኛ መንገድ ነው የሚለውን ተማርኩ። High school ጨረስኩ፣ ጥሩ ውጤት አመጣው፣ ጥሩ ዩኒቨርሲቲ ገባው፣ ተፈተኜ ምናምን፣ ተፈተኛ ትበሉት ብቻ አስቱ ገባውኝ። ከዛ እዛም ጥሩ ውጤት አመጣው፣ በማዕረግ ዋንጫ ሜዳሊያ አግኝቼ ተመርቄ ወጣሁኝ። Then ትክክለኛ መንገድ ነው መሰለኝ ያደረግኩትኝ አይደል? ከዛ ገባሁኝ፣ ስራም ተቀጠርኩ። ወዲያው ነበር ያገኘሁትኝ። ከዛ አየሁትኝ ምንም like ውስጤ ደስ አላለው። በዛ ላይ ደግሞ ቁጭ ብዬ እንዴት ነው ወደፊት አሁን በቃ real ይሆናል። ገባችሁ? ይሄ grade ማሯሯጡ ይቀራል፣ ውጤት ማስመዝገቡ ምንም pointless ነው። ከዛ በኋላ ላይ life ላይ እንዴት ነው succeed ልታረጉ የምትችሉት በዚህ ሁኔታ? ኑሮ እየጨመረ ነው። ከዛ በኋላ ላይ ደግሞ ገባው፣ ተከፋይ ሆንኩኝ። እሺ ተከፋይ ሆኜ ምን ያህል save ባደርግ ነው የራሴን የምለውን ነገር ላገኝ የምችለው? መኪና በሉት ቤት በሉት አለ አይደል ማደግ የሚባለውን ነገር ማለት ነው። ቤተሰብም የቤተሰባችሁንም ህይወት ለመቀየር ስትሉ ስታስቡት ቁጭ ብዬ አሰብኩት፣ calculate አድርኩትና ከማገኘው ማለት ነው 50% ኡን እንኳን save ባረግ ምን ላረግበት እችላለሁ ብዬ አሰብኩኝ። To tell you the truth ማለት ነው even 10 ዓመት እንኳን save ባደርግ ይሄ ይግባ የሚባል ምንድን ነው ይህን ያህል ለውጥ እንደማላመጣ ተሰማኝ። I know ሌላ ነገሮችን ማድረግ የእናንተ ኃላፊነት ነው። I was doing that፣ ቲክቶክም እየሰራው ነበር፣ ከሱ ላይም ገቢ ሳገኝ ነበር። ግን ይነካችኋል፣ ገብታችኋል። ብዙ አመት ተምራችሁ አዎ አንድ የምትፈልጉት ነገር ወዲያው አይመጣም። It has የራሱ የሆነ process አለው፣ ጊዜ አለው። በፍጥነት አይመጣም። ግን አለ አደለ የሆነ ለውጥ ግን ማየት አለባችሁ ከሆነ አመት በኋላ። So yeah፣ ግን እኔ ስሰራ ነበር፣ በሌላ ነገርም ሳደርግ ነበር፣ ግን አላስደሰተኝም ነበር። So አየሁትኝ። እሺ በዚህ field ላይ ምን ባደርግበት የተሻለ ነገር ልሰራ እችላለሁ፣ የተሻለ ነገር ላገኝበት እችላለሁ ብዬ አሰብኩኝ። Okay፣ ውጭ አሜሪካ በተለይ ኢንጂነር ከተማራችሁ የሆነ ቦታ ላይ ትደርሳላችሁ። ስለዚህ why not፣ ለምን አልሞክረውም? አንድ ጓደኛም ነበረችኝ፣ እሷ ነበረች እንደውም ቀድማኝ የሄደችው። እሷም አለችኝ ጥሩ ነው እዚህ ምናምን ተባልኩ። Okay, let me try this። እስከ ዛሬ ሞክሬው አላውቅም ነበር። ሲጀመር high school እያለሁ ድሮ የምባላለው ሞክር፣ ጥሩ ውጤት አለክ፣ ውጭ እኮ ሄደህ መማር ትችላለህ እኮ ሲሉኝ ና እኔ ኢትዮጵያ ብቻ ነው መኖር የምፈልገው እል ነበረ። ከዛ ግን በቃ at some point ልክ እዛ point ላይ ስደርስ እስቲ let me try it አልኩኝ፣ ሞከርኩትኝ፣ then I got it። የህይወት ጉዳይ ነው ባጭሩ። I was ready, I am ready። በቃ like ለሚመጣው ለሚፈጠረው ምንም tie የሚያደርገኝ ነገር የለም። ገብቷችኋል? አስሮ የሚያስቀምጠኝ ነገር የለም። ገና ነኝ። ስለዚህ ጊዜ መጠቀም አለብኝ፣ ጊዜ መጠቀም እችላለሁ ብዬ ወደ ውጭ ሞከርኩኝ፣ ተሳካ። ከዛ ወደዚህ መጣሁኝ እልሃለሁ። ዘፍናንየን እንደዛ ነው መልሴ። ፍራኦል ወንድሙም ብሎኛል። እንዴት ነው ወደ አሜሪካ መግባት የሚቻለው? በምን መንገድ ቀላል ነው? የተለያዩ አይነት መንገዶች አሉ። ቀላሉ የሚባለው ግን ተማሪ ሆኖ መግባት ነው። በትምህርት፣ በስራ፣ በጋብቻ ወይ በመወለድ ወይ በ visit visa በተለያዩ፣ ግን እኔ ቀላሉ እና ለአንተም የሚጠቅመው በትምህርት መምጣት። ሞስ ሶሊ ትምህርቱ ይከብዳል ወይ ለጎበዝ ሳይሆን ለ medium ተማሪ? Okay፣ ትምህርቱ ይከብዳል። ይከብዳል ስላችሁ ግን content ኡ ከብዶ ሳይሆን ትምህርቱን የሚያቀርቡበት መንገድ ይከብዳል። ከኢትዮጵያ ይለያል። ኢትዮጵያን ብቻ አይደለም by the way፣ አብዛኛው የተለያዩ ሀገራቶች የሚያስተምሩበት መንገድ systematic ነው። አስተማሪ ጥሩ አስተማሪ አስተማሪን ስትሉ ምንድን ነው የሚመጣላችሁ? በደንብ layout አለው። የሚያስተምርበት መንገድ systematic ነው። System ኡን የጠበቀ ነው። Flow አለው።
እንዲጀምሮ ለምን ያ እንደሆነ የሚያስረዳችሁ አስተማሪ ጎበዝ አስተማሪ ነው። እዚህ ስትመጡ I don't know whether it is because undergraduate ስላልሆነና graduate class ስለሆነ ሊሆን ይችላል። They want you to do the work፣ እናንተ ማለት ነው፣ እንድትፈልጉ፣ እናንተ እንድትጎለጉሉ ይፈልጋሉ። ከዛ በተጨማሪ ደግሞ workload ኡ በጣም ከባድ ነው። እንደ ኢትዮጵያ ዘና ብላችሁ አትቀመጡ። ባናት ባናታችሁ there's going to be project and assignment። ይህንን ነገር ከዚህ በፊት ቲክቶክ ላይም ተናግሬያለሁ። ኢትዮጵያ እያለሁኝም ባናት ባናታችን ነው ፕሮጀክት የሚገባው ብዬ ተናግሬ ነበር። Even worse እዚህ ደግሞ የባሰ ነው፣ የባሰ ነው። ጭንቀታችሁ እንዳለ አለ፣ ብቸኝነታችሁ፣ ከቤተሰብ መራቃችሁ እንዳለ ሆኖ ባናት ባናታችሁ ነው በየጊዜው የምታደርጉት ነገር አለ እና አውቀው ነው የሚያደርጉት። In some way ጥሩ ነው፣ አይምሯችሁ busy ይሆናል። ግን stress handle ለማያደርግ ሰው ግን ትንሽ it's tough። ጎበዝ መሆንም አይጠበቅባቸውም። ስንቱ ስንቱ ምንም የማይችለው survive እያደረገ ነው፣ እንኳን አይደለም ተውትና ከኢትዮጵያ ለመጣ ሰው። ስለዚህ it's fine። እንግዲህ ለዛሬ ያስኩላችሁ መልሶች እነዚህ ይመስላሉ። I hope የሆነ የሆነ ነገር አግኝታችሁበታል ብዬ አስባለሁ። እንግዲህ ከቻልኩኝ ወደፊት ለ undergraduate ተማሪዎች እንዴት ማድረግ እንዳለባቸው ለማሳየት እሞክራለሁ። ከዛ በተጨማሪ ደግሞ ለ graduate ተማሪዎችም አንድ እንደ example process ኡ ምን ሊሆን እንደሚችል ከመጀመሪያው እስከ መጨረሻው apply እያደረኩኝ ለማሳየት አስቤያለሁ። እርግጠኛ አይደለሁም መች እንደምሰራው፣ ግን እንደዛ ለማድረግ እሞክራለሁ ማለት ነው። ግን ጥያቄያችሁን ጠይቁኝ፣ ከቻልኩኝ ለመመለስ እሞክራለሁ ለእያንዳንዳችሁ። ካልሆነ ደግሞ እንደዚህ በቪዲዮ ሰብሰብ አድርጌ እየመጣሁ እመልሳለሁ ማለት ነው። ይመቻችሁ። ሰላም ሁኑ።